ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ዓለም አቀፍ መገናኛ ብዙሃን በከፍተኛ ሁኔታ በሚስጥራዊ መንገድ እየተካሄደ የሚገኘውን የኢትዮጵያ ፌዴራል መንግስትና በትግራይ ክልል የሚንቀሳቀሰው የህወሓት ታጣቂ ቡድንን ድርድር በተመለከተ በርካታ ዘገባዎችን ይዘው እየወጡ ነው። የቻይናው ሲጂቲኤን ከጠቅላይ ሚኒስትር ዶክተር አብይ አህመድም ምላሽ ለማግኘት ጠይቆ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በተመለከተ የሰጡትን ምላሽ እንዲሁ በዚሁ መረጃ ጊዜ የማስደምጣችሁ ነው የሚሆነው። ዝርዝር አሁን ያለውን ሁኔታ አስደምጣችኋለሁ። ዓለም አቀፍ መገናኛ ብዙሃን የዘገቡትን። በጦር ግንባርም እንዲሁ በተለያዩ ግንባሮች አሁንም ውጊያው ቀጥሏል። ድርድሩ በፕሪቶሪያ በቀጠለበት በአሁኑ ሰዓት ይህንን በተመለከተ እየወጡ ያሉ መረጃዎችን ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ 16 ሰዎች መታገታቸው ተሰማ። ሁኔታው አሳሳቢ ነው ተብሏል። የተኩስ ልውውጦች በአካባቢው አሉ። ዝርዝር መረጃዎችን ታደምጣላችሁ ከወደ ኦሮሚያ ክልል የተሰማውን መረጃ። በሌላ በኩል ክቡራን አድማጮች፣ ባንክ በአስገራሚ ሁኔታ በመዲናችን አዲስ አበባና በሌሎችም ክልሎች ያጭበረበሩ ግለሰቦች በቁጥጥር ስር ውለው ክስ ተመስርቶባቸዋል። ይህንን እጅግ ውስብስብ በሆነና በከፍተኛ ሁኔታ በማጭበርበር ባንክ ለመዝረፍ የሞከሩና በተጭበረበረ መንገድ ገንዘብ ያወጡ ግለሰቦችን በቁጥጥር ስር አውሏል። ከባንክ ኃላፊዎች ጨምሮ ፖሊስ ክስም ተመስርቶባቸዋል። ዝርዝሩን ታደምጣላችሁ። እስከ ፍጻሜ ቆዩ። መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ለመገናኛ ብዙሃን ዝግ በሆነና እጅግ ሚስጥራዊ በሆነ መንገድ እየተካሄደ ያለው የሰሜን ኢትዮጵያውን 2 ዓመታት ሊደፍን የ2 ቀን ዕድሜ የቀረውን የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ይቋጫል የተባለው የደቡብ አፍሪካው ፕሪቶሪያው ንግግር ትናንትና ሰኞም ቀጥሎ የዋለ ሲሆን ዛሬ ማክሰኞም ሙሉ ቀን ቀጥሎ እንደሚውል ተሰምቷል። በደቡብ አፍሪካ ፕሪቶሪያ እየተደረገ ያለውና በአፍሪካ ሕብረት የሚመራው ድርድር ባሳለፍነው ማክሰኞ መጀመሩን ያስታወሰው የፈረንሳዩ አጃንስ ፍራንስ ፕሬስ በሰሜን ኢትዮጵያ የብዙ ሺዎችን ሕይወት የቀጠፈውን ጦርነት ለማስቆም የመጀመሪያው መደበኛ ውይይት እንደሆነ አስነብቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና የመንግስት ሚዲያ ሲጂቲኤን ጋር ባደረጉት ቃለ ምልልስ ሰላም ሊመጣ እንደሚችል ያላቸውን ተስፋ ለሲጂቲኤን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ ስለቀጠለው ውይይት ግን ለቻይናው መገናኛ ብዙሃን አስተያየታቸውን ከመስጠት ተቆጥበዋል ብሏል አጃንስ ፍራንስ ፕሬስ። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቻይናው መገናኛ ብዙሃን ሲጂቲኤን በሰጡት አስተያየትም ሰላም እንዲሰፍን እየሰራን ነው፣ የህወሓት ቡድን የሀገሪቱን ህግና ህገ መንግስቱን እንዲያከብር፣ የኢትዮጵያን ሉዓላዊነትም እንዲቀበል ለማድረግ እየጣርን ነው ብለዋል። ይሁንና በዚህ ሂደት ከግራና ከቀኝ ብዙ ጣልቃ ገብነቶች ካሉ የታሰበው ሰላም ላይ መድረስ ከባድ ነው በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለቻይናው ሲጂቲኤን ሚዲያ ተናግረዋል ሲል ሲጂቲኤንን ጠቅሶ የፈረንሳዩ አጃንስ ፍራንስ ፕሬስ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምረው እንደገለጹት ኢትዮጵያውያን የራሳችንን ጉዳይ በራሳችን ልንፈታው እንደምንችል መረዳት አለባቸው ሲሉ ከሩቅ ያለን ከመስማት ይልቅ የራሳችንን ሕግ፣ የራሳችንን ባህልና የራሳችንን ስርዓት ማክበር ይሻለናል ማለታቸውን ያነሳው ይኸው ዘገባው ይህንን ማድረግ ከቻልን ሰላም ማግኘት እንችላለን፣ እንደምናሳካውም ተስፋ አለኝ ማለታቸውን ነው ያስነበበው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ቃል አቀባይ ኤባ ካሎንዶ ባስተላለፉት መልእክትም በውይይቱ ላይ ምንም አይነት የቀነ ገደብ አለመደረጉን ያስታወቁ ሲሆን ውይይቱን በሚመለከት የተደረሱ ውሳኔዎችና ስምምነቶችን አስመልክቶ የአፍሪካ ህብረትም ሆነ ታዛቢዎቹ አሜሪካና የአውሮፓ ህብረት እንዲሁም የመንግስታቱ ድርጅት ኢጋድ ዝምታን መምረጡን የጠቆሙት ምንጮች በሽንፈት ላይ ያለው የህወሓት ቡድን እያነሳ ያለው አፋጣኝ የተኩስ አቁሙልኝ ስምምነት ለአራተኛ ዙር ጦርነት መዘጋጃ እንዳይሆን በብዙዎች ዘንድ ተሰግቷል። የድርድሩን ሁኔታ በተመለከተ መረጃ ለማግኘት ሪፖርተሩን ከኬንያ ወደ ደቡብ አፍሪካ የላከው ቢቢሲ በበኩሉ ድርድሩን በተመለከተ ሪፖርተሩን ፕሪቶሪያ ድረስ ቢልክም ነገር ግን ምንም አይነት መረጃ ከማግኘት እንዳልቻለ ዘግቧል። ለዚሁ ጉዳይ መረጃ ለማግኘት የተላከው የቢቢሲ ጋዜጠኛ የአፍሪካ ህብረቱን ሙሳ ፋኪ ማህመትን ቢያገኟቸውም ነገር ግን መረጃን ከመስጠት እንደተቆጠቡና መረጃ ላለመስጠት ከፍተኛ ስምምነት ውስጥ የተደረሰ እስኪመስል ድረስ ከሁለቱም ተደራዳሪ ወገኖች እንዲሁም ከዲፕሎማቶች በድርድሩን እየታዘቡ ካሉትም ጭምር ምንም አይነት መረጃ ማግኘት አልተቻለም ብሏል። ባሳለፍነው እሁድ ይጠናቀቃል የተባለውና እሁድ አመሻሹን ዘግይተው የወጡ መረጃዎች ድርድሩ እስከ ረቡዕ ዕለት እንደተራዘመ የገለጹ ቢሆንም ነገር ግን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ቃል አቀባይ ኤባ ካሎንዶ ለፈረንሳዩ አጃንስ ፍራንስ ፕሬስ በሰጡት ምላሽ ለውይይቱ ምንም አይነት ቀነ ገደብ አለመደረጉንና ምናልባትም ከረቡዕ ዘለግ ላለ ቀን ሊቆይም ሊያጥርም እንደሚችል ገልጸዋል። የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ይቋጫል የተባለው ይሄው ድርድር በደቡብ አፍሪካ ፕሪቶሪያ እየተካሄደ ባለበት በአሁኑ ሰዓት በሁሉም ግንባሮች ጦርነቱ ቀጥሏል። አጃንስ ፍራንስ ፕሬስ ይህንን ድርድሩን የተመለከተውንም ዘገባ ሲቋጭ እንዳሰፈረው ድርድሩ በደቡብ አፍሪካ የቀጠለ ቢሆንም በትግራይ ክልልም ግን ጦርነቱ ቀጥሏል ብሏል። የኢትዮጵያ መከላከያ ኃይሎች ከጥምር ጦር ጋር በመሆን በተለያዩ ግንባሮች ጠንካራ እርምጃ በመውሰድ የተለያዩ አካባቢዎችን በቁጥጥር ስር መዋላቸውን የጠቀሰው ኤኤፍፒ አክሎም እንደ አድዋና አክሱም ባሉ የትግራይ ክልል ከተሞች የሰብአዊ እርዳታዎችን ማሰራጨት መጀመራቸውንም አስነብቧል። በሌላ ዜና በኦሮሚያ ክልል ምዕራብ ወለጋ ዞን ቤንጉዋ በተባለች ስፍራ በአንድ ተሽከርካሪ ላይ የነበሩ ከ16 በላይ ሰዎች በታጣቂዎች መታገታቸው ተሰማ። እገታው የተፈጸመው ባለፈው ሳምንት ሐሙስ መሆኑን የዘገበው ዶቼቬሌ የታገቱት ሰዎች ከአሶሳ እየተመለሱ ባሉበት ወቅት ቤንጉዋ በተባለ ስፍራ አሽከርካሪውን ጨምሮ በርካቶች መታገታቸውንና እስካሁን የደረሱበት አለመታወቁን ከታጋች ቤተሰቦች መረዳቱን የጠቀሰው የጀርመን ድምጽ ራዲዮ ከታገቱት ሰዎች መካከልም የሀገር አቀፍ ዩኒቨርሲቲ መግቢያ ብሔራዊ ፈተና ተፈትነው ሲመለሱ የነበሩ ተማሪዎችም እንደሚገኙበት መረዳቱን ጠቅሶ ወንድማቸው ነጻነት ወርቁ የተባለ ግለሰብ እንደታገተባቸው የገለጹት አቶ የማዩ ወርቁ የተባሉ በቤንሻንጉል ጉሙዝ ክልል የካማሺ ወረዳ ነዋሪ ወጣት ነጻነት የሀገር አቀፍ ፈተናውን ተፈትኖ ከአሶሳ ሲመለስ ሐሙስ ጥቅምት 17 ቀን 2015 ዓ.ም መታገቱን አስታውቀዋል። መንገደኞቹ ከአሶሳ ከተማ ወደ ካማሺ እያቀኑ እንደነበረና 16 ሰዎችም መታገታቸውን ያስታወቁት የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ እስካሁን ድረስ ከታገቱት መካከል የተለቀቀ ሰው አለመኖሩን ጠቅሰው መንገደኞቹ መድኃኒት ጭኖ ከአሶሳ ጤና ተቋም ወደ ካማሺ ይጓዝ የነበረ መኪና ውስጥ እንደነበሩ የጠቆሙ ሲሆን የተጫነው መድኃኒትም በታጣቂዎች መወሰዱንም አመልክተዋል። አቶ ሙሳ አክለውም በአሁኑ ወቅትም የታገቱትን ለማስለቀቅ የጸጥታ ኃይሎች ጥረት እያደረጉ እንደሚገኝና አሁንም በአካባቢው ተኩስ እንዳለ ገልጸው እስካሁን ድረስ የታገቱት ሰዎች አድራሻ አለመገኘቱን በማንሳት በዕለቱ በርካታ ተሽከርካሪዎችም በእጀባ ወደ ካማሺ መሄዳቸውን ያስታወሱ ሲሆን ታጣቂዎቹ መንገድ ላይ አስቁመው ዘረፋ መፈጸማቸውንና ሰዎችንም አግተው መውሰዳቸውን አረጋግጠው በአካባቢው ጦርነት ላይ መሆናቸውን የታገቱትንም መንገደኞችም የተዘረፈውንም መድኃኒትና ቁሳቁስ የደረሰበትን ለማጣራት እስካሁን እንዳልተቻለ ገልጸዋል። ጉዳዩን በሚመለከት የምዕራብ ወለጋ ዞን የአስተዳደርና ጸጥታ ቢሮ ኃላፊ አቶ ደበላ ኦላና ሰዎች መታገታቸውንና መረጃውም እንደደረሳቸው አረጋግጠው ክትትል እየተደረገ እንደሚገኝ አስታውቀዋል። በአካባቢው የጸጥታ ችግር መኖሩንና የታጣቂዎች እንቅስቃሴ እንዳለ ጠቅሰው ሰዎች መታገታቸውን ሰምተናል። ቆቆራ ጉራቲ በሚባል ቦታ ላይ ቁጥራቸው በውል ያልታወቁ ሰዎች በመኪና እየሄዱ የመታገታቸውን መረጃ ደርሶናል ሲሉ አረጋግጠዋል። መረጃው ከደረሰን ጊዜ ጀምሮ ክትትል እየተደረገ ቢሆንም እስካሁን ምን ያክል ሰዎች እንደታገቱት ግን ለማወቅና ማንነታቸውንም ለመለየት ብሎም የደረሰ ጉዳት ካለም ለማወቅ የሚያስችል እስካሁን የደረሰንም ሆነ ያገኘነው ተጨባጭ መረጃ የለም ብለዋል። እገታው የተፈጸመባት ቤንጉዋ የተባለችው ከተማም ከአሶሳ ዞን ባምቢሲ ወረዳ 30 ኪሎ ሜትር፣ ከምዕራብ ወለጋ ዞን መንዲ ከተማም 20 ኪሎ ሜትር እንደምትርቅ የተገለጸ ሲሆን በተለይም በዚህ በምዕራብ ኢትዮጵያ አልፎ አልፎ በሚከሰቱ የጸጥታ ችግሮች ከዚህ ቀደም በተደጋጋሚ በሰዎች ላይ ጉዳት ሲደርስ መቆየቱንና በተለያዩ አካባቢዎችም በደረሱ ጥቃቶችም በሺዎች የሚቆጠሩ ዜጎች መፈናቀላቸውን፣ የሰው ሕይወት ማለፉንም ዘገባው ጨምሮ አስታውሷል። በመጨረሻም ከ10 በላይ ሐሰተኛ የማንነት መለያ መታወቂያ በመጠቀም ከግለሰቦች የባንክ ሂሳብ አካውንት ላይ በማጭበርበር ገንዘብ ወጪ በማድረግ የወሰዱ የአባይ ባንክ ምክትል ስራ አስኪያጅና ሌሎችም ግለሰቦች ፍርድ ቤት መቅረባቸው ተሰማ። የደንበኞችን መረጃ በማጥናትና የባንኩ ሰራተኛ ላልሆኑ ግለሰቦች በማስተላለፍ እንዲሁም በሐሰተኛ መታወቂያ በመጠቀም ገንዘብ በማውጣት ወንጀል ክስ የቀረበባቸው የአባይ ባንክ ጃክሮስ ቅርንጫፍ ምክትል ስራ አስኪያጅ የነበሩት አቶ ሙሉጌታ አንዱዓለምና ሌሎችም ሶስት ግለሰቦች ላይ አቃቢ ሕግ ክስ የመሰረተ ሲሆን፣ በዚህም አንደኛ ተከሳሽ አቶ ሙሉጌታ አንዱዓለምና ሁለተኛ ተከሳሽ አቶ ምስጋናው ያረጋል፣ ሶስተኛ ተከሳሽ ስራው ጥሩነህና አራተኛ ተከሳሽ ብሩክ በየነ በተባሉ ግለሰቦች ላይ በኢፌዴሪ ፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ዳይሬክቶሬት አቃቢ ሕግ ከፖሊስ ጋር በመሆን መረጃዎችን ሲያሰባስብና ሲያጠናክር ቆይቶ ግለሰቦቹ ስልጣንን አላግባብ በመጠቀም ሙስና ፈጽመዋል ሲል ተከሳሾቹ የሙስና ወንጀሎችን አዋጅ ቁጥር 8 180/2000 በአንቀጽ 9 ላይ የተደነገገውን ድንጋጌ በመጣስ አንደኛ ተከሳሽ በአባይ ባንክ ጃክሮስ ቅርንጫፍ ምክትል ስራ አስኪያጅ ሆኖ በሚሰራበት ወቅት የቅርንጫፍ ባንክ ደንበኞቹም ሆኑ ሰዎችም በባንኩ ያላቸውን የገንዘብ አቅም በማጥናት በመጠቀም ለማጭበርበር ዓላማው ይጠቅማሉ የሚላቸውን የባንኩን ደንበኞች ስምና ፊርማ እንዲሁም አጠቃላይ መረጃዎችን የባንኩ ሰራተኞች ላልሆኑ የወንጀል ድርጊቱ ተባባሪ ለሆኑ ሁለተኛ፣ ሶስተኛና አራተኛ ተከሳሾች አሳልፎ መስጠቱን አስታውቋል። ከባንኩ ምክትል ስራ አስኪያጅ አቶ ሙሉጌታ የደረሳቸውን መረጃ በመያዝ ነሐሴ 2 ቀን 2014 ዓመተ ምህረት የሁለተኛ ተከሳሽ ኃይለ ሚካኤል ኢዮብ በሚል ሐሰተኛ መረጃ ከየካ ክፍለ ከተማ ወረዳ 8 የተሰጠ መስሎ የተዘጋጀ ሐሰተኛ የማንነት መለያ መታወቂያ በማዘጋጀት በድሬዳዋ ከተማ ቀበሌ 2 አባይ ባንክ ሳይዶ ቅርንጫፍ በመቅረብ ሚሚ ታደሰ በተባሉ ግለሰብ የባንክ ሂሳብ ተወካይ ነኝ ሲሉ በሁለተኛና ሶስተኛ ተከሳሽ ሐሰተኛ ስም በተከፈቱ ሁለት የባንክ አካውንት ቁጥሮች 204,740 ብር በማስተላለፍ 200 ሺህ ብር ወጪ በማድረግ ገንዘቡን መውሰዳቸውን በድጋሚ ከ3 ቀናት ቆይታ በኋላም ነሐሴ 5 ቀን ሁለተኛ ተከሳሽ ኃይለ ኢየሱስ አሞኘ በሚል በንፋስ ስልክ ላፍቶ ክፍለ ከተማ የተሰጠ መስሎ የተዘጋጀ ሌላ ሐሰተኛ መታወቂያ በማቅረብ በስሙ በተከፈተ የሂሳብ ቁጥር በለገ ኦዳ ቅርንጫፍ ከሂሳብ ወደ ሂሳብ ማስተላለፊያ ቅጽ በመሙላት በሶስተኛ ተከሳሽ ሄኖክ መንግስቱ ታዬ በሚል ሐሰተኛ ስም በተከፈተው ሂሳብ ቁጥር 110 ሺህ ብር ለጊዜው ክስ ባልቀረበበት ዳዊት ወርቁ በተባለ ሂሳብ ቁጥር 105,200 ብር ማስተላለፉንና ከዚህም በሶስተኛ ተከሳሽ ሂሳብ 50 ሺህ ብር ማውጣታቸውም ተጠቁሟል። በዚህም ተከሳሾቹ በፈጸሙት የባንክ ስራ ስልጣንን ያለ አግባብ በመጠቀም ወንጀል ክስ የቀረበባቸው ሲሆን፣ በተጨማሪም አንደኛ ተከሳሽ አቶ ሙሉጌታ መኖሪያ ቤት ሲፈተሽ በስሙ የተዘጋጁ በጉለሌ ክፍለ ከተማ ወረዳ 1 እንዲሁም የቦሌ ክፍለ ከተማ ወረዳ 10፣ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ስሙ ያልተጻፈባቸው ሁለት የአዲስ አበባ ከተማ መስተዳደር መታወቂያ ካርዶች፣ በአጠቃላይ አምስት ሐሰተኛ ሰነዶችም በብርበራ የተገኙ በመሆናቸው በፈጸመው መንግስታዊ ሰነዶችን አስመስሎ የማዘጋጀት ወንጀል ተደራራቢ ክስ ቀርቦባቸው በዚህም የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት የአቃቢ ሕግን ክስ በችሎት በማንበብ ለጥቅምት 25 ቀን 2015 ዓ.ም ቀጠሮ መስጠቱን ለማወቅ ተችሏል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።